በየካቲት ወር 2011 ዓ.ም ነበር ቁጥራቸው ወደ 18,500 ለሚሆኑ የ40/60 መርሃ ግብር የቤት ቆጣቢዎች ዕጣ ይወጣላቸው። ያኔ ደስታም ኑሮንም እንደ አዲስ የመጀመር ተስፋንም ሰንቀው የምስራቹን በሐሴት ተቀበሉት። ይሁንና ዕጣ እንደወጣላቸው የተነገራቸው ዕድለኞች ይህን የምስራች ከሰሙ 2 ዓመት ሊደፍኑ 2 ወር ብቻ እየቀራቸውም ተስፋቸውን የሚያዝል ነገር አጋጠመን ይላሉ ቅሬታቸውን ይዘው ወደ ጣቢያችን የመጡት የቤት ዕድለኞች።
የደረሰው ሰው ግን በጣም ደስ ብሎት ነበር። ግን አሁን ብትጠይቀኝ እኔ ባልደረሰኝ ራሱ እስከ ማለት ደርሻለሁ። ምክንያቱም የሆነ ተስፋ እንዴት 2 ዓመት አንተ ቤት ደርሰዋል ተብሎ 2 ዓመት 2 ዓመት እንዴት ትጠብቃለህ? 2 ዓመትም ጠብቀህ ደግሞ አሁን ሄደህ ስታይ የምታየው ተስፋ አስቆርጣል። እውነት ልክ እንዳልኩትም መደጋገም እንዳይሆንብኝ G+18 ነው ህንፃው እና ገና partition አልተሰራም። መስኮት በሩ ምናምን ምንም አይነት ሰራተኛ የሌለበት ህንፃዎች አሉ።
ውል ተዋውለን እንደጨረስን ወዲያው ቤቱ ይሰጠናል ብለን ነበር የጠበቅነው። ወደ site ኡ ሄደን ባደረግነው ጉብኝት ከውል በኋላ ብዙ ስራዎች የሚቀሩት ሆኖ መስኮት ያልተገጠመለት ሆኖ ነው ያገኘነው እና እሱን እንዴት ነው የሚሆነው ብለን ሄደን ቤቶች ኮርፖሬሽን በምንጠይቅበት ሰዓት ይሰራል፣ ከወራት በኋላ ያልቃል፣ የዛኔ ርክክብ ይፈጸማል ነበር ሲሉን የነበረው።
የኛ site የሚገርም ነገር ብሎክ 1ና ብሎክ 2 site ኦች ጭራሽ ምንም የተሰራ ነገር የለም። ተጀምሯል። አንዱ ይወጣል፣ አንዱ ኮንትራክተር ይገባል። ምንም እየሰሩት አይደለም። እንደውም የኔ ብሎክ 2 ላይ ground ኡ ውሃ አለው፣ ውሃ አለው። እንግዲህ ከታች ውሃ ሆኖ ከላይ ይሰራሉ የተወሰነ በ15 ቀንም በወርም አንዴ ነው እየመጡ ኃላፊዎቹ እዛ ያሉት ኮንትራክተሮቹ የሚሰሩት። ስለዚህ ምንም የተሰራልን ነገር የለም።
ውላቸውን ወደ ፈጸሙበት የአዲስ አበባ ቤቶች ልማትና አስተዳደር ሄደው ቤቱን አጠናቃችሁ የምትሰጡን መች ነው ሲሉም ጥያቄ ማቅረባቸውን ነግረውናል። ነገር ግን ቆይ 2 ወር ታገሱ፣ ቆይ 3 ወር ታገሱ ከሚል ከማይጨበጥ ተስፋ በስተቀር የናፈቅነው ዕለት ደርሶ ወደ ጎጇችን ለመግባት አሁንም ተስፋ ከማድረግ ባሻገር የሚጨበጥ ተግባር ለማየት ተቸግረናል ይላሉ። ይህንን ቅሬታን በመያዝ ፋና ብሮድካስቲንግ ኮርፖሬት የቤቶቹ ሁኔታ የሚገኙበትን ደረጃ ለመቃኘት ቅሬታ ከቀረበባቸው ሳይቶች አንዱ በሆነው ቱሪስት site ተገኝተን ነበር። በእርግጥም የዛሬ 2 ዓመት ዕጣ የወጣባቸው ቤቶች ዛሬ ላይም አፈጻጸማቸው ተዥጎርጉሮ ወጣ ገብነት እንደሚታይባቸውም ቃኝተናል። ለመሆኑ ለግንባታው እንዲህ መዘግየት ምክንያቱ ምን ይሆን?
መጀመሪያ የገጠመን ችግር የበጀት ችግር ነው። ባለፈው ዓመት የበጀት ችግር ገጥሞን ነበረ። አሁን ያ ችግር ተቀርፎልናል። ሁለተኛው ደግሞ የሲሚንቶ ችግር ነበረብን። የሲሚንቶ ችግር በአገር አቀፍ ደረጃም የነበረ ነው። የኮንስትራክሽን እንቅስቃሴውን ዝቅ እንዲል ያደረገው። ስለዚህ የቤቶች ልማት ስራን ለመስራት ደግሞ ሲሚንቶ መሰረታዊ ነገር ነው። የሲሚንቶ ችግርም ገጥሞን ነበረ። በእነዚህ እንቅፋቶች ምክንያት እውነት ነው ሊዘገይ ችሏል።
ተስፋን ሰንቀው የአዲስ ሕይወት ጅማሮን በቤታቸው ለመጀመር ሲዘጋጁ የነበሩት እድለኞች የቤቶቹ ግንባታ በተባለው ጊዜ ተጠናቆ መረከብ ባለመቻላቸው ዛሬ ላይ ለተለያዩ ኢኮኖሚያዊ ችግሮች መዳረጋቸውን ያነሳሉ።
በዚህ የቤት ኪራይ ለብቻ ትከፍላለህ፣ በዚህ የኮንዶሚኒየም ቁጠባ ትከፍላለህ። ካልከፈልክ ደግሞ ወለዱ እየጨመረብህ እየጨመረብህ ነው ያለው። አሁን የበራሴ ቤት ልለቅ ነው በቅርብ ጊዜ፣ የምር ለመናገር ማለት ነው። ወጥቼ ሌላ አነስ ያለ ቤት ሊገባ ነው። አቅሜ አልቻለም። ገባ? ምክንያቱም የዛ ኮንዶሚኒየም ትከፍላለህ፣ የዚህንም ትከፍላለህ።
ግንባታው በመዘግየቱ ምክንያት የተለያዩ ጫናዎች እየደረሱብን ነው። ለምሳሌ ያክል የቤት ኪራይ አለ። ሁለተኛ ነገር ደግሞ የዋጋ ራሱ ከፍተኛ የሆነ ነው። ቤታችን ውስጥ ገብተን ቤቱ ባለ 18 ፎቅ ነው እና እዛ ውስጥ ለምናስገባው እቃ አዲስ የቤት እቃ ነው መግዛት ያለብን። የቤት እቃ እየጨመረ ነው። ይሄ እነዚህ ነገሮች ከጊዜ አንጻር ታሳቢ እንዲሆኑና በጊዜ ርክክብ እንዲፈጸም ነው።
ምንም እንኳን የቤቶች ልማትና አስተዳደር ከንግድ ባንክ ጋር በመነጋገር የእፎይታ ጊዜ ቢሰጣቸውም ቅሬታ አቅራቢዎቹ ይህ ዘላቂ መፍትሄ እንደማይሆንና በአስቸኳይ የቤቶቹ ግንባታ ተጠናቆ ቤታቸውን እስካልተረከቡ ድረስ ችግሩ ቀጣይ እንደሚሆን ይናገራሉ።
ትክክለኛ ያለበትን ሁኔታ ተነግሮን በዚህ ጊዜ ያልቃል ተብሎ ያንን ቀን ትክክለኛው እንዲነግሩ ማለት ነው። ምክንያቱም 2 ዓመት ሙሉ አንተ የዛሬ 2 ወር፣ 3 ወር፣ 4 ወር፣ 6 ወር ሲባል almost 2 ዓመት ሞላ እና ይሄ ነገር ቀርቶ ያለውን ችግር በትክክል በዚህን ያክል ጊዜ ትረከባላችሁ ተብሎ የሚያስረክቡበትን ቀን ነግረውን፣ ህንፃው ደግሞ የኛ በጣም ትልቅ ከመሆኑ አንጻር ሰራተኞችን ቶሎ ማለት normally በሚሰራው የሰው ኃይል ሳይሆን ሰው ኃይል ትንሽ ጨምረው ጨርሰው ቢሰጡን ሁላችንም እንትን ይሆናል ፍላጎት ነው።
ቢያንስ ህንፃውን ቶሎ ቢያስጨርሱና እዛው ውስጥ እንኳን ሆነን እየሰራን finishing ኡን እዛው ማሰራት እንችላለን። ቤቱን እንኳን ቢሰጡን ግን ምንም እስካሁን ምንም የሰጡን ነገር የለም። ቢያንስ ይስጡን። እኛ እየተቸገርን ያለ ነው። አሁን ይሄ ነገር እየቆየ ከሄደ economically እኛም እየተጎዳን ያለ ነው።
የቤቶች ልማትና አስተዳደር አሁን ላይ ግንባታውን ለማጠናቀቅ እንቅፋት የነበረውን የበጀት ችግር እንደፈታ ይናገራል። የግንባታ ዕቃ አቅርቦትም እንደተስተካከለ በመግለጽ አመራሩ ጥብቅ ክትትል በማድረግና ኮንትራክተሮች በኮሮና ቫይረስ ምክንያት የቀነሰባቸውን የሰው ኃይል በመጨመር ግንባታውን ለማጠናቀቅ አቅጣጫ መቀመጡን ይገልጻሉ።
ልማት እንቅስቃሴ የተለያዩ አካላትንም የሚያሳትፍ ነው። መብራት አለ፣ የመንገድ አለ፣ የውሃ ያስፈልጋል። ስለዚህ እነዚህ መሰረተ ልማቶች ተቀናጅተው ነው አንድ ላይ ነው የሚሰራውና እነዚህ መሰረተ ልማቶች ተቀናጅተው አንድ ላይ እስከ መጨረሻው ሁሉ ሙሉ በሙሉ ያልቃል፣ አልቆ ቁልፍ የሚረከብበት ጊዜ ይህን ማለት አንችልም። ግን እንደ እቅድ ምናልባት ሁሉም ተሳክቶ ሁሉም አንድ ላይ ሰርቶ የሚሳካ ከሆነ እስከ የካቲት 30 የሚል እቅድ ይዘናል።